ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የነሐሴ 6 2014 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና እወጃችን የታላቁ የህዳሴ ግድብ ሶስተኛ ዙር የውሃ ሙሌት መጠናቀቁን እንነግራችኋለን። አሁን ላይ ኢትዮጵያ ከህዳሴ ግድብ ምን ያህል ሜጋዋት ኃይል ማመንጨት እንደጀመረች ማወቅ ተችሏል። ዝርዝር ዘገባውን ይዘናል። የባልደራስ ሊቀመንበር አቶ እስክንድር ነጋ ከፓርቲው መልቀቃቸው እያነጋገረ ነው። ፓርቲው አቶ እስክንድርን ለመተካት እንቅስቃሴ እያደረገ መሆኑ ተሰምቷል። የአዲስ አበባውና የአሜሪካው ባልደራስ ጉዳይንም በሚመለከት የያዝነው መረጃ አለ። የጉራጌ ዞን እጣ ፈንታ ምን ይሆን የሚለው ምላሽ እየጠበቀ ያለ ጉዳይ ሆኗል። የዞኑ ኮማንድ ፖስት ማስጠንቀቂያ አስተላልፏል። ይህን የዞኑን ኮማንድ ፖስት ማስጠንቀቂያ በዝርዝር እንነግራችኋለን። እናት ፓርቲ ለአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ደብዳቤ ጽፏል። በደብዳቤውም ፋኖን በሚመለከት ማስጠንቀቂያ አዘል መልእክት ሰዷል። ሙሉ ደብዳቤውን ይዘናል። የአውሮፓ ህብረት ለመንግስትና ለህወሓት ድርድሩን በሚመለከት መልእክት አስተላልፏል። ሙሉ መልእክቱን እናሰማችኋለን። አብራችሁን ቆዩ። የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት ተጠናቆ በግድቡ አናት ላይ ውሃ መፍሰስ መጀመሩ ተገልጿል። የሶስተኛው ዙር የግድቡ የውሃ ሙሌት መጠናቀቁን ተከትሎ ጠቅላይ ሚኒስትር አብይ አህመድና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንን ጨምሮ ከፍተኛ የመንግስት ባለስልጣናት በስፍራው ተገኝተዋል። ባለፉት ሁለት የክረምት ወቅቶች የመጀመሪያና ሁለተኛ የግድቡ የውሃ ሙሌት መካሄዱ ይታወሳል። የሶስተኛው ዙር የግድቡ የውሃ ሙሌት መጠናቀቁ የተገለጸው ትናንት ነሐሴ 5 2014 ዓመተ ምህረት የሁለተኛው የኤሌክትሪክ ኃይል ማመንጫ ተርባይን ስራ መጀመሩ ከተገለጸ በኋላ ነው። ትናንት ኃይል ማመንጨት የጀመረው የግድቡ ሁለተኛው ተርባይን ዩኒት 9 የተባለው ሲሆን 270 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም አለው ተብሏል። የካቲት 2014 ዓመተ ምህረት ወደ ስራ የገባው ዩኒት 10 ተርባይን በተመሳሳይ 270 ሜጋዋት ኃይል የማመንጨት አቅም እንዳለው ተገልጿል። በዚህ መሰረት ሁለቱ ኃይሎች በድምሩ 540 ሜጋዋት የኤሌክትሪክ ኃይል ማመንጨት አቅም እንዳላቸው ተመልክቷል። የግድቡ ግንባታ ስራ አስኪያጅ ኢንጂነር ክፍሌ ሆሮ የግድቡ የሲቪል ስራዎች ግንባታ 95% መጠናቀቁን የገለጹ ሲሆን የኤሌክትሮ መካኒካል ስራዎች ግንባታና ተከላ ወደ 61% ከፍ ማለቱንና የውሃ ማስተላለፊያ የብረታ ብረት ስራዎችን ደግሞ 73% መድረሱን ገልጸዋል። ዋና ስራ አስኪያጁ የግድቡ ሁለተኛው የኤሌክትሪክ ኃይል ማመንጫ ተርባይን ኃይል የማመንጨት ስራ ለማስጀመር በተካሄደ ስነ ስርዓት ላይ ባደረጉት ንግግር የግድቡ አጠቃላይ የግንባታ ስራ 83.3% ደርሷል ብለዋል። ግንባታው ሲጠናቀቅ በአፍሪካ ግዙፉ የኤሌክትሪክ ማመንጫ ግድብ እንደሚሆን የሚጠበቀው የህዳሴ ግድብ ከፍታው 145 ሜትር ሲሆን ርዝመቱ ደግሞ 1.8 ኪሎ ሜትር ነው። ከ5 ቢሊዮን ዶላር በላይ ወጪ ፈሶበት ከ5000 በላይ ሜጋዋት የኤሌክትሪክ ኃይል ያመነጫል የተባለው የታላቁ ህዳሴ ግድብ ከኢትዮጵያ አልፎ ለአካባቢው አገራት የኤሌክትሪክ ኃይል ያቀርባል ተብሎ ይጠበቃል። የግንባታው መሰረት ድንጋይ መጋቢት 24 2003 ዓመተ ምህረት የተጣለው ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያ በስተ ምዕራብ ከሱዳን ጋር በምትዋሰንበት የቤንሻንጉል ጉሙዝ ክልል በጉባ ወረዳ እየተገነባ ይገኛል። ባልደራስ ከ2 ሳምንት በኋላ በሚያካሂደው ጠቅላላ ጉባኤ የአቶ እስክንድር ነጋን ተተኪ ሊመርጥ መሆኑ ተሰማ። ባልደራስ ለእውነተኛ ዴሞክራሲ ፓርቲ በመጪው ነሐሴ 2 2014 ዓ.ም በሚያካሂደው ጠቅላላ ጉባኤ የፓርቲውን ፕሬዝዳንት አቶ እስክንድር ነጋን ለመተካት ምርጫ እንደሚያደርግ ተነግሯል። ኢትዮጵያ ኢንሳይደር ምንጮቼ ነገሩኝ ብሎ እንደዘገበው ምርጫ ቦርድ ፓርቲው ጠቅላላ ጉባኤውን እንደሚያካሂድ የደረሰኝ መረጃ የለም ብሏል። በሌላ በኩል የፓርቲው ስራ አስፈጻሚ ኮሚቴ አቶ እስክንድር ነጋ ትናንት በባልደራስ ይፋዊ የማህበራዊ ትስስር ገጽ ላይ ያስተላለፉትን መልእክትና የፓርቲውን የወደፊት አካሄድ በተመለከተ ዛሬ ውይይት እንደሚያደርግ የፓርቲው ምንጮች አስታውቀዋል። ስማቸው እንዲጠቀስ ያልፈለጉ አንድ የፓርቲው የስራ አስፈጻሚ ኮሚቴ አባል ለኢትዮጵያ ኢንሳይደር እንደተናገሩት አቶ እስክንድር ነጋ ከፓርቲው ጋር ግንኙነታቸውን ያቆሙት ከ2 ሳምንታት በፊት ነው። ትናንት ሐሙስ በፓርቲው የማህበራዊ ትስስር ገጽ ላይ የተላለፈው መልእክትም ሰሜን አሜሪካ በሚገኘው የባልደራስ ድጋፍ ሰጪ ኮሚቴ በኩል እንጂ አዲስ አበባ ከሚገኘው ዋና ጽሕፈት ቤት የወጣ እንዳልሆነም ጠቁመዋል። እስክንድር ከሐምሌ 16 ጀምሮ ቢሮ አይገባም ነበር፣ ስልክም አያነሳም። ግንኙነት ያለውም ከሰሜን አሜሪካ ድጋፍ ሰጪ ኮሚቴ ጋር ነው እንጂ ከኛ ጋር ግንኙነቱን ያቆመው ሐምሌ 16 ነው። ስለ ደህንነቱ የምናውቀውም ከሰሜን አሜሪካ በምናገኘው መረጃ ነው ሲሉ የባልደራስ ስራ አስፈጻሚ ኮሚቴ አባሉ ስለ ፓርቲው ፕሬዝዳንት የሚያውቁትን ተናግረዋል።
በባልደራስ ማህበራዊ ትስስር ገጽ የተሰራጨው መልእክት የፓርቲው ስራ አስፈጻሚ ኮሚቴ ያስተላለፈው አይደለም ያሉት እኚሁ አመራር፣ የፓርቲው ስራ አስፈጻሚ ኮሚቴ ትናንት በወጣው መግለጫ ላይ በእስክንድር ጉዳይ ላይ እና አካሄዳችን ላይ እንዴት ነው የሚሆነው በሚለው ላይ ውይይት ያደርጋል ብለዋል። የፓርቲው ምክትል ፕሬዝዳንት አቶ አማሃ ዳኘው ስራ አስፈጻሚ ኮሚቴው ዛሬ በጉዳዩ ላይ እንደሚወያይ ለኢትዮጵያ ኢንሳይደር አረጋግጠዋል። የጉራጌ ዞን ኮማንድ ፖስቱ ሁከትና ብጥብጥ በሚፈጥሩ አካላት ላይ እርምጃ ወስዳለሁ ሲል አስጠነቀቀ። የጉራጌ ዞን ምክር ቤት በክልል የመደራጀት ውሳኔ ማሳለፉን ተከትሎ ሁከትና ብጥብጥ በሚፈጥሩ አካላት ላይ ሕጋዊ እርምጃ እንደሚወስድ የጉራጌ ዞን የጸጥታ ኮማንድ ፖስት ገልጿል። የጉራጌ ዞን የጸጥታ ኮማንድ ፖስት አስተባባሪ ሌተናል ኮሎኔል ፈጠነ ፍስሐ እንደገለጹት፣ የጉራጌ ዞን ምክር ቤት በክላስተር የመደራጀት ምክረ ሀሳብ ላይ በጥልቀት ከተወያየበት በኋላ በአብላጫ ድምፅ ውድቅ አድርጓል። የዞኑ ምክር ቤት በክልል የመደራጀት ውሳኔ ማሳለፉን ተከትሎ ህብረተሰቡ ደስታውን በተለያየ መንገድ እየገለጸ ሲሆን፣ ህብረተሰቡ ደስታውን ሲገልጽ በሰላማዊ መንገድ መሆን እንዳለበት አስተባባሪው አሳስበዋል። የዞኑን ህዝብ ሰላም ለማደፍረስ የሚንቀሳቀሱ ግለሰቦች ሊኖሩ ስለሚችሉ አስፈላጊውን ጥንቃቄ ማድረግ ይገባል ብለዋል። በቀጣይ የዞኑ ምክር ቤት ያጸደቀው በክልል የመደራጀት ውሳኔ መንግስት ምላሽ እስኪሰጥበት ድረስ የዞኑ ህዝብ በትዕግስት መጠበቅ እንዳለበት አስገንዝበዋል። የዞኑ ህብረተሰብ የአካባቢውን ሰላም ሲያስጠብቅ እንደነበረ የገለጹት አስተባባሪው፣ እስካሁን በነበረው ቆይታም ከህዝቡ ጋር ተግባብተን ስንሰራ ነበር ብለዋል። በቀጣይም የአካባቢውን ሰላም እንደሚያስጠብቁ እምነታቸውን ገልጸዋል። የህብረተሰቡን ሰላም ለማወክ የሚንቀሳቀሱ የውስጥና የውጭ ጠላቶች በህግ ተጠያቂ ለማድረግም ሁሉም የዞኑ ነዋሪዎች ለጸጥታ አካላት መረጃ እንዲሰጡ ጥሪ አቅርበዋል። ሌተናል ኮሎኔል ፈጠነ ፍስሐ። እናት ፓርቲ ለአማራ ብሔራዊ ክልላዊ መንግስት በክልሉ ስላለው ፍትህን በሚመለከት ጉዳይ ደብዳቤ ጻፈ። እናት ፓርቲ ደብዳቤውን የጻፈው ለክልሉ ፕሬዝዳንት ዶክተር ይልቃል ከፋለ ሲሆን፣ የደብዳቤው ይዘት በክልሉ ስላለው የፍትህ አሰጣጥ ጉዳይ ነው። የክልሉ መንግስት የፋኖ አመቻች ናቸው በሚል ሰኔ 22 ቀን 2014 ዓ.ም ባህር ዳር ላይ በቁጥጥር ስር አውሎ ምርመራዎችን ሲያደርግ ቆይቶ በነ ዶክተር ወንደሰን አሰፋ መዝገብ ተከሰው የነበሩ 14 ሰዎችን ሐምሌ 22 2014 ዓ.ም የክልሉ ፍርድ ቤት በ25 ሺህ ብር ዋስ ጉዳያቸውን በውጭ ሆነው እንዲከታተሉ የወሰነ ቢሆንም፣ ሌላ ማንነቱ ያልታወቀ አካል ይህን የፍትህ ሂደት በሚጻረርና የክልሉን ህገ መንግስታዊ ስልጣን በሚጋፋ መልኩ አፍኜ ካልወሰድኩ በሚልና ልጆቻችንን አሳልፈን አንሰጥም በሚሉ ነዋሪዎች መካከል ከፍተኛ ፍጥጫ እንዳለ ለመረዳት ችለናል ብሏል። ፓርቲው እስከ አሁን በአካባቢው ማህበረሰብ ትዕግስትና በማረሚያ ቤቱ የጸጥታ አካላት ስክነት የተሞላበት አካሄድ የተፈጠረ ነገር ባይኖርም፣ ከዚህ በኋላም ቢሆን ምንም ሊፈጠር እንደሚችል መገመት አይቻልም፣ ተከሳሾችም ከእስር አልተፈቱም ሲል ገልጿል። እናት ፓርቲ አክሎም ጉዳዩን በቅርበት ሲከታተለው እንደነበረ፣ ነገር ግን በፍትህ ስርዓቱ ላይ ጣልቃ መግባት ይሆናል በሚል ምንም ሳይል መቆየቱን፣ ሆኖም ጉዳዩ ፖለቲካዊ ይዘት የተላበሰ በመምጣቱ በሌላ በኩል የክልሉ ህዝብ በውስጥ እንዲህ ባሉ የፍትህ መዛነፎችና ማን አለብኝነቶች፣ ከክልሉ ውጭ ደግሞ ለነጻነቷ በተዋደቀላት ሀገሩ እንደ ተሳዳጅ ተቆጥሮ በየቀኑ የዘር ፍጅት ሰለባ በመሆኑ ነገሮችን በእንቅርት ላይ ጆሮ ደግፍ እያደረጋቸው ነው ሲል ገልጿል። ፓርቲው በተጨማሪም የአስፈጻሚውና የህግ ተርጓሚው ስራ መቀላቀል እንደሌለበትና አንዱ ሌላውን check ና balance ማድረግ እንዳለበት በጽኑ እንደሚያምንና ሀገራችን ወደዚህ እንድታመራ እንደሚሰራ፣ ነገር ግን ነባራዊ ሁኔታው ይህን እንደማያሳይ በተለያዩ አጋጣሚዎች የታዩ ስለሆነ በጉዳዩ ላይ ፕሬዝዳንቱ ጣልቃ እንዲገቡ ጠይቋል። ፓርቲው ማንም ሰው ከሀገር ህልውናና ከህግ በላይ አይደለም ብሎ በጽኑ እንደሚያምን፣ እንዲሁም ማንም ሰው ተጠርጥሮ ሊያዝ እንደሚችል፣ ነገር ግን በእልህና ማን አለብኝነት የፍትህ ስርዓቱ በተሸረሸረ ቁጥር ዜጎች በፍትህ ስርዓቱ ላይ ያላቸውን አመኔታ ያሳጣል ብሏል። ስለሆነም ሁሉም ነገር በህግ አባቶቻችን ባቆዩልን የሞራል ከፍታና ማህበረሰባዊ እሴት መምራት አሁን በሰባታሚት ማረሚያ ቤት ያሉትን ወንድሞቻችንን ብቻ ሳይሆን አጠቃላይ የክልሉን ህዝብ ወዲህም ሀገራችንን የሚጠቅም ተግባር በመሆኑ ክቡር ፕሬዚዳንቱ ከፍትህ ጉያ ወጥቶ ፖለቲካዊ ጥላ ውስጥ በገባው በእነዚህ ወንድሞቻችን ጉዳይ መንግስታቸው ጣልቃ ገብቶና የተፈቀደላቸው የዋስ መብት እውን ሆኖ ከሚወዷቸው ቤተሰቦቻቸው ጋር እንዲቀላቀሉ ፍትህም ሳትሸራረፍ መተግበሯን እንዲያረጋግጡ ሲል ጠይቋል።
የአውሮፓ ህብረት የኢትዮጵያ መንግስትና ህወሓት ለድርድሩ ቁርጠኛ እንዲሆኑ ጠየቀ። የአውሮፓ ህብረት የውጭ ጉዳይና ደህንነት ፖሊሲ ኃላፊ ጆሴፍ ቦሬል መንግስትና ህወሓት ለሰላም ያላቸውን ቁርጠኝነት እንዲያሳዩ ጠይቀዋል። ኃላፊው ይህን ያሉት በአውሮፓ ህብረት የዲፕሎማሲ አገልግሎት ድረገጽ ባስነበቡት ዘለግ ያለ ጽሁፍ ነው። ቦሬል በጽሁፋቸው 2 ዓመት የተጠጋውንና ለበርካታ ሺዎች መቀጠፍ እንዲሁም ለሚሊዮኖች መፈናቀል ሰበብ የሆነውን የፌዴራል መንግስትና ህወሓት ጦርነት መቋጨት እንደሚያስፈልግ አጽንኦት ሰጥተዋል። የአውሮፓ ህብረት ከፍተኛ ተወካዩ የህብረቱን የአፍሪካ ቀንድ ወኪል ጨምሮ የአሜሪካና የመንግስታቱ ድርጅት ሰዎች በግጭቱ ተሳታፊ የሆኑ አካላት መሪዎችን ለማናገርና የተቋረጡ መሰረታዊ አቅርቦቶች የሚቀጥሉበትን መንገድ ለማፈለግ ወደ አዲስ አበባና መቀለ ከተሞች አቅንተው እንደነበር ያስታወሱ ሲሆን፣ በዚህ ጉዞ በግጭቱ ተሳታፊ የሆኑ አካላት ሰዎች ስለ ሰላም የሚያወሩ ቢሆንም አሁንም ድምፅ አልባ ጦርነት ቀጥሏል ብለዋል። ቦሬል የጠቀሱት የአውሮፓ ህብረት የአፍሪካ ቀንድ ልዩ ልዑክ አኔት ዌበርና የአሜሪካ አቻቸው ማይክ ሀመር የተካተቱበት የዓለም አቀፉ ማህበረሰብ ስብስብ ሐምሌ 26 2014 ዓ.ም ወደ መቀለ ተጉዞ ከትግራይ ክልል ከፍተኛ ባለስልጣናት ጋር ከተወያየ በኋላ ዶክተር ደብረጽዮን ገብረ ሚካኤል በትግራይ የተቋረጡ መሰረታዊ አገልግሎቶችን ለማስጀመር ወደ ክልሉ ማቅናት ለሚፈልጉ አካላት የደህንነት ዋስትና የሚሰጥ ደብዳቤ ለፌዴራል መንግስት ልከዋል። ይህንን ደብዳቤ ዶክተር ደብረጽዮን ለዓለም አቀፉ ማህበረሰብ ተወካዮች ማስረከባቸውን የአውሮፓ ህብረት ከጉዞ መልስ ባወጣው መግለጫ አስታውቋል። የአውሮፓ ህብረት የውጭ ጉዳይና ደህንነት ፖሊሲ ኃላፊው ጆሴፍ ቦሬል በጽሁፋቸው ተፋላሚ አካላት ለሰላም ያላቸውን ቁርጠኝነት የሚያሳዩበት ሰዓት አሁን መሆኑን አመልክተዋል። ይህን የሚያደርጉት ለህዝቡና መፍረክረኳ ቀጠናው ላይ አደጋ ለሚጋርጠው ኢትዮጵያ መሆኑንም ነው የገለጹት። ቦሬል የሰላም ንግግሩን ለማሳካት የመንግስታቱ ድርጅት፣ የአሜሪካና የአውሮፓ ህብረት ድጋፍ ያለው የአፍሪካ ህብረትን ጠንካራ አመራር እንፈልጋለን ብለዋል። ሰላም ለማስፈን የሚደረግ ሂደት የአንዱን ማሸነፍና የሌላውን መሸነፍ ጉዳይ አለመሆኑን ያመለከቱት ቦሬል በግጭቱ ተሳታፊ የሆኑ አካላት በዚህ ጊዜ ሰላም ለማስፈን ጭላንጭል እድል እንኳን ካለ እንዲጠቀሙበት ጥሪ አቅርበዋል። ተመልካቾቻችን፣ የሮሃ ቲቪ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።